አታተንዳ ሽረነተኸነ ስረበተንባ አታተንዳ ኻወሰደንደንባ ሽመንዳ ተረሳም በሞገማንዳ ሰርነማምባ የኸሪንዴ ቀላል ቀረና ሸሁዩ ናማጀና። ምናልባት እኔ ወንድማችሁ ብርሃኑ ከማልን በዝማሬ በምንኔን ታውቁኝ ይሆናል። እኔ ይዤላችሁ ስለመጣሁ፣ እኔ ስለምሰጣችሁ ይህን ስልጠና፣ ይህ ኮንፈረንስ ከኔ ጋር ስለምንሰራው በልባችሁ እንዳይወርድ ኢየሱስን፣ የኢየሱስ ተልእኮ ነው፣ የጌታ ተልእኮ ነው። ገብቷችኋል? በጣም ናፍቃችሁ በጣም የእግዚአብሔርን ስራ ለመስራት ውስጣችሁ እንደተነሳሳ ለዚህ ኮንፈረንስ አውቃለሁ። ግን ጠላት እንዳያታልለን አሁን እንደዚህ ያስቡ። ይህ አሁን የምንሰለጥነው ስልጠናና ሄደን የምንሰራው ወንጌል ስርጭት ኢየሱስ ከሰማይ የመጣበት ስራ ነው። ክብር ለጌታ ይሁን። ኢየሱስ ከሰማይ የመጣበትን ተልእኮ እንድንሰራ መንፈስ ቅዱስ በዚህ ቅጥር ግቢ አለ። ማንም ቆፋ ተኸደ ደረባ የሰዎች ልብ አስቀድመህ አዘጋጅልን፣ ከፊታችን ውጣ። ጌታ ሆይ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱ ቢጎድል ምን ይጠቅመዋል ብለሃል። ዓለም በሙሉ የእኛ ቢሆን ምንም አይጠቅመንም። ዛሬ ግን አንድ ነፍስ ከሰጠህን የሰማይ ደስታ ተካፋይ እንሆናለን። ስለዚህ አሁን ድካማችንን ረስተን፣ የሚሆንብንን ረስተን፣ የትኛውም ነገር ረስተን እንሰማራለን። ምድሪቱን ስጠን፣ ምድሪቱን ስጠን። የዘላለም አባት እግዚአብሔር፣ የጨለማ አሰራር፣ የክፉ ኃይል በክርስቶስ መንፈስ የተመታ ይሁን። ደግሞ ይሄንን አየር ፈቃድ ቢሆን እስከ ሰኞ ድረስ እንድታስገዛልን በኢየሱስ ክርስቶስ ስም ገለል እንድታረገው እንለምንሃለን። ሕዝብ ከያለበት ለኮንፈረንሱም ለወንጌል ስርጭቱም ስኬት ይሆንልን ዘንድ በኢየሱስ ስም አብረህን አሁን ወንጌል እንዲሰራ፣ ኢየሱስ እንዲከበር፣ አቤቱ እግዚአብሔር ሆይ ልጅን እንድታከብረው አየሩን ሁሉ እንድታስገዛልን በኢየሱስ ስም ጸለይን። እግዚአብሔር ይመስገን። እንጀምራለን ትምህርታችን። ቆይታችሁ መጣችሁ፣ እንኳን ደህና መጣችሁ። ያልደረሰው አለ? እሺ። ሁለት ነው መሰለኝ። ሁለት ከሆነ ተካፈሉ። አይ፣ ሁለት። እሺ፣ እንጀምራለን። ያው ከላይ እንደተቀመጠው የወንጌል ስርጭት ይላል። ሁላችን እያነበብን እንሄዳለን። የወንጌል ስብከት ቤተ ክርስቲያን ለዘወትር እንድትሰራው በትጋት እንድትፈጽመው የተሰጣት ዋነኛ ተልእኮዋ ነው ይላል። ክብር ለኢየሱስ ይሁን። ወንጌል ስብከት ለቤተ ክርስቲያን ዋነኛ ምኗ ነው? ዋና ተልእኮዋ ነው። ዋና ተልእኮዋ ነው። ይሄንን የሚያስረዱ የመጽሐፍ ቅዱስ ክፍሎች ተቀምጠዋል። ሉቃስ 9 ቁጥር 2፣ እንዲሁም ደግሞ ሉቃስ 10 ቁጥር 1፣ ማቴዎስ 18 ከቁጥር 19 እስከ 20፣ ማርቆስ 16 ከ15 እስከ 16። በማቴዎስ ወንጌል ማቴዎስ 28 ነው፣ ይቅርታ፣ 18 የሚለው ማቴዎስ 28 ነው ምዕራፉ፣ ታስተካክሉታላችሁ። ማቴዎስ 28 ከ19 እስከ 20 ያለውን ቃል እስቲ እናንብበው። እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ከሙታን ትንሣኤ በኋላ ከደቀ መዛሙርት ጋር የተነጋገረው ስለ ወንጌል ስርጭት ያነሳው ሐሳብ ነው። መጽሐፍ ቅዱስ የያዛችሁ ማቴዎስ 28 ከቁጥር 19 እንደዚህ ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር እሆናለሁ ይላል። እዚህ ክፍል የቤተ ክርስቲያን ተልእኮና እንዲሁም ደግሞ የኢየሱስ ክርስቶስ ቃል ኪዳን ያሳያል። ሁለት መልክ አለው። የመጀመሪያው ለቤተ ክርስቲያን ኢየሱስ ምን እየሰጣት ነው? እስቲ ትእዛዝ በሉ፣ ስርዓት በሉ። እስቲ ስርዓትን እየሰጣት ነው። በእነዚህ ሁለቱ ቁጥሮች ውስጥ ሁለት ነገር ነው የምታዩት። የመጀመሪያው ቤተ ክርስቲያን ስራ እየሰጣት ነው፣ እያሰማራት ነው። ይሄ የተናገረው ጌታ ኢየሱስ ክርስቶስ ከሙታን ትንሣኤ በኋላ ነው። ከሞት ከተነሳ በኋላ የመጀመሪያ ደቀ መዛሙርትን ሐዋርያትን፣ የቀደሙት ደቀ መዛሙርት ሐዋርያት ካገኛቸው በኋላ ለነሱ ምንድን ነው የሚላቸው? ቁጥር 18 ስልጣን ሁሉ በሰማይና በምድር ተሰጠኝ። ሃሌሉያ! ምን ተሰጠኝ? ምን ተሰጠኝ?
ስልጣን።
እስቲ ስልጣን በሉ። እግዚአብሔር ይመስገን። ስልጣኑ በየትና በየት?
በሰማይና በምድር።
በሰማይና በምድር። ለምንድን ነው እንደዚህ ያለው ኢየሱስ? በሰማይና በምድር ስልጣን ተሰጠኝ ለምን አለ? እሱ በእውነቱ ስልጣን አልነበረውምን? Wow! ስለ እኔና ስለ እናንተ ነው እንደዚህ ያለው። ክብር ለኢየሱስ ይሁን። ምክንያቱም የሰው ስልጣን ከአዳምና ሔዋን መተላለፍ በኋላ ተወስዶበታል። በዮሐንስ ወንጌል ሶስት ጊዜ 12ኛው ምዕራፍ፣ 13ኛው ምዕራፍ፣ 16ኛው ምዕራፍ ላይ ስታጠኑ የዚህ ዓለም ገዢ፣ የዚህ ዓለም ገዢ፣ የዚህ ዓለም ገዢ ይላል። የዚህ ዓለም ገዢ ማን ነው? እስቲ ሰይጣን ዲያብሎስ በሉ። ከመቼ ጀምሮ ነው የዚህ ዓለም ገዢ? ደግሞም እኮ የዚህ ዓለም ገዢ ያለው ነብይ አይደለም፣ ኢየሱስ ራሱ ነው። ቆዩ፣ አንደኛው 12ኛው ምዕራፍ ላይ የዚህ ዓለም ገዢ ወደ ውጭ ተጥሏል አለ። 14ኛው ምዕራፍ ላይ የዚህ ዓለም ገዢ ወደ እኔ ይመጣል፣ ግን በእኔ ላይ ምንም ስልጣን የለውም አለ። 16ኛው ምዕራፍ ላይ መንፈስ ቅዱስ ይመጣል አለና መንፈስ ቅዱስ ለምን ይመጣል ሲል ለሶስት ነገር፣ አንደኛ ለንስሐ ሰዎች ሊያዘጋጅ ይመጣል አለ። ይሄም ማለት ሰዎች በእኔ ሆኖ አለ። ልክ ለወንጌል የተላኩ እግረኞች ሄደው ወንጌል ሲሰብኩ መንፈስ ቅዱስ የሰዎችን ልብ ለወንጌል ያዘጋጃል። ከዚያ ሰዎች ንስሐ ይገባሉ። ለዚህ ነው መንፈስ ቅዱስ ወደዚህ የመጣው አለ። ሁለተኛስ ለፍርድ ይመጣል አለ። ለምንድን ነው ለፍርድ ሲል የዚህ ዓለም ገዢ ስለተፈረደበት። እስኪ የዚህ ዓለም ገዢ ተፈርዶበታል በሉ። የዚህ ዓለም ገዢ ስለ መቼ ነው የተፈረደበት? ክርስቶስ በመስቀል በዋለ ጊዜ ተፈርዶበታል። ለዚህ ነው 12ኛው ምዕራፍ ላይ ዮሐንስ ወንጌል ወደ ውጭ ይጣላል ያለው። እስቲ ወደ ውጭ በሉ። ሃሌሉያ። ምን ማለት ነው? ግዛትን፣ ስልጣናትን፣ ኃይላትን፣ ገዦችን በሱ ቁጥጥር ስር ነበሩ። ሉቃስ 4፣ ማቴዎስ 4 ሁለቱም በምትመለከቱ ጊዜ የዓለምን መንግስታት በቅጽበተ ዓይን ለኢየሱስ ክርስቶስ እስከነ ክብራቸው አሳየው ይላል። አያችሁ፣ እየገባችሁ ነው አይደል? ስለዚህ የዚህ ዓለም ገዢ ስልጣናትን፣ ገዦችን ይዞ ግዛቱን ይዞ ዓለምን ይገዛል። አሁን ተመልከቱ፣ ኢየሱስ ለዚህ ነው በምድርም በሰማይም ምን ተሰጠኝ አለው? በምድርም በሰማይም ስልጣን ተሰጠኝ። አሁን ወንጌል የምንሰብክበት፣ አሁን ወንጌል ስርጭት ልንወጣ ነው። ወንጌል የምንሰብክበት ስልጣን ምድርንም ሰማይም ላይ የሚሰራ ስልጣን። አሜን። የኢትዮጵያ ስልጣን ኬንያ አይሰራ። የኬንያ ባለስልጣን ሱዳን ቢሄድ አይሰራ። በኢትዮጵያ መንግስት ዝነኛ በቃ ታዋቂ ባለስልጣን ብትሆኑ የኢትዮጵያን ስልጣናችሁ ሌላ ሀገር ላይ አታስተዳድሩበትም። በክርስቶስ የተቀበልነው ስልጣን፣ ቤተ ክርስቲያን በክርስቶስ የተቀበለችው ስልጣን በምድርም የሚሰራ በሰማይም የሚሰራ ነው። አሜን። 18ኛ ቁጥር አንብቡት። 18ኛ ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ይሄ ነው የሚለው፣ በሰማይም በምድርም ስልጣን ሁሉ ምን ብሎኛል? ተሰጥቶኛል። ስለዚህ አሁን ወንጌል ስርጭት ሲሰጣት ቤተክርስቲያን ወንጌል ስርጭት ሲሰጣት ኢየሱስ ከስልጣን ጋር ነው የተሰጣት እና ምንድን ነው የሚላት? ሂዱ እሄዳለሁ በሉ። ባርዋሽቴ ምን እላለሁ? ሲጣር ኩርችፌ ባር እንደባናና ማረው ክርስቶስ ቸነ ሜጠሰንደ። ስለዚህ እንሄዳለን። ጌጌ ባረን ከፈተንደ እግዚአብሔር ብሩክ ይሁን። እና ቤተ ክርስቲያን ትልቁ ተልኮዋ በምድር የምትኖርበት በኖሬ አገና ያለችዋን ቺን አጥቢያ ቤተ ክርስቲያን እንድትተከል ምክንያት የሆናችሁ ብርሃን ሆኖ እዚህ መንደር ላይ ሲገባ እግዚአብሔር እንደው አጠራጥረን በቃ ከበሮ እየደለቅን እዚህ እንድንኖር አይደለም። ብርሃኑ ላይ እናንተ ላይ ተተክሎ ለምሳሌ አሁን አንድ ትልቅ ኃይል ማመንጫ፣ ትልቅ ጀነሬተር ነገር ወይም ኃይል ማመንጫ እዚህ ቀበሌ አንድ ቀበሌ ላይ ቢተከል ከዛ ከትራንስፈርመሩ ኃይል እየተወሰደ ለብዙ ቤቶች ምን ይባላል? ይከፋፈላል፣ ይሰራጫል። ዋና ምንጩ ግን አንድ ቦታ ነው የሚቀመጠው። አሁን ተመልከቱ፣ ቅድሚያ በዚህ ቀበሌ ላይ ቅድሚያ እናንተን ጌታ እንድታገኙ እድል የተሰጣችሁ አጥር አጥራችሁ አንድ ቦታ ላይ ተቀምጠን እንድንዘምር እንድንጸልይ ብቻ አይደለም።
እናንተ ላይ ሰማያዊው ስልጣን ተቀምጧል። ሃሌሉያ። ይሄ ስልጣን በአጋንንት የታሰሩት፣ በኃጢአት የታሰሩት፣ በሞት የታሰሩትን የሞት ስልጣን እየሰበረ፣ የኃጢአት ስልጣን እየሰበረ፣ የአጋንንትን ስልጣን እየሰበረ ሰዎችን ከሞት እየተናጠቀ ወደ እግዚአብሔር መንግስት የሚያደርስ ነው። እስቲ ይህን ስልጣን ተቀብያለሁ። ወደ አንድ ጊዜ የዓለም መንግስታት፣ የትኛውም የዓለም መንግስታት ሂድ ወንጌል ስበክ ብሎ ስልጣን መስጠት አይችልም። የአንድ ቀበሌ ሊቀመንበር እንድትሆኑ ባለስልጣን ሊያደርጋችሁ ይችላል። የአንድ ወረዳ አስተዳደር ሊያደርጋችሁ ይችላል። ነገር ግን ለአንድ ቀበሌ አይደለም፣ ለአንድ አካባቢ አይደለም፣ ለአንድን ሰው ሂድና ወንጌል ንገረው እኔ ካንተ ጋር ነኝ ማለት አይችልም። ሃሌሉያ። እስቲ ይሄ የከበረ ስራ እሰራለሁ ብሎ ይሄ የከበረውን ስራ እሰራለሁ። ስለዚህ ቤተ ክርስቲያን የመጀመሪያ ተልእኮዋ፣ ትልቁ ተልእኮዋ ምንድን ነው? እስቲ በሉት። እስቲ ወንጌል ስርጭት በሉ። ድገሙና በሉት። ድገሙና በሉት። ድገሙና በሉት። ድገሙና በሉት። ወንጌል ስርጭት። ድዋ ምናምን ሰደቃ ምናምን ይባላል ነበር እንዴ? እናውቃለን እኮ። ወንጌል ስርጭት። ሃሌሉያ። ወንጌል ስርጭት እና ይሄ እስቲ ማርቆስ 16ቱን እንየው። ይህንን በጣም በሚገርም ሁኔታ እዛ ክፍል ላይ እናየዋለን። 16ኛው ምዕራፍ ላይ ሄዳችሁ ስትመለከቱ ቁጥር 15 እና 16 እንዲህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ። የሚገርም እኮ ነው። ወደ ስንት ሂዱ? ወደ ስንት ሂዱ? ወደ ስንት? ወደ ዓለም ሁሉ ምን በሉ? ለምን? ድገሙት። እቺ ቃል ተናገሯት እስቲ። ምን ትንቢት ተናገሩ ነው እንደሚለው? መገለጥ ተናገሩ እንደሚለው? ምን በሉ? ስበኩ። ከሄዳችሁ በኋላ ምን በሉ? ስበኩ። ይኸውላችሁ ትንቢት ስትናገሩ ያማሃል፣ ይቆርጥሃል፣ ተደግሞብሃል፣ እንትን ሆነሃል ነው ትንቢት። ወንጌል ግን ኢየሱስ ምን ይላል? ወንጌል የማንንም ስም አያስጠራም። ወንጌል የማን ስም ነው የሚጠራበት? የኢየሱስ። ለዚህ ነው ወንጌል ትልቅ የሚሆነው። ከዛስ ደግሞ ምን ነው? ወደ ዓለም ሁሉ ጥሩ። ይኸውላችሁ ወንጌል ስትሰብኩ የማን ስም ነው የሚጠራው ብያችኋል። ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ምን ይላል መሰላችሁ? ዮሴፍ ከእንቅልፉ በነቃ ጊዜ ይላል፣ ከዛ መልአክ እንዲህ አለው፣ ከእርሷ የሚወለደው ልጅ ሰዎችን ሁሉ ከምን ስለሚያድን? ከኃጢአት። ሉቃስ ወንጌል ምዕራፍ 2 ከቁጥር 13 ደግሞ ስትመለከቱ መላእክት መጡና በግ ለሚጠብቁት ዛሬ በዳዊት ከተማ፣ እስቲ አንድ ላይ በሉ፣ ዛሬ በዳዊት ከተማ ዓለምን ሁሉ የሚያድን መድኃኒት ተወለደ አለው። ሃሌሉያ። እሺ ማርቆስ 16:15 ምንድን ነው የሚለው? ወደ ስንት? ወዴት? ወዴት? ምን በሉ? ከዛስ ምን ስበኩ? ወንጌል ማን ነው? ኢየሱስ በሉ። ኢየሱስ ማን ነው? የዓለም መድኃኒት። ስለዚህ ወንጌልን ስትሰብኩ የዓለምን መድኃኒት ነው የምትናገሩት። ህዝብን ሁሉ የሚያድን መድኃኒት እናንተ እጅ ላይ። ወይ አታታሁሽ ትሸፍሮም ከቃሪነናሁሽ አታተንዳኮ ቦኖኮም ባፈንተን ይብር እንዴነሽ ግን አዱንያ ያተርፍ ጨዛ በጀዳ ማሮሻኒያ ሙንታ። ይሄ እኮ የሚነገር ቃል ነው። በቃ የሚሰበር ቃል ነው። በቃ ዓለምን ሁሉ ይሄንን ክኒን ታጎርሳላችሁ፣ ይሄንን እውነት ትገልጣላችሁ፣ ትናገራላችሁ። ከደቂቃ በኋላ ሊሞት ያለው ሰው መንግስተ ሰማያት ይገባል። ይሄ ነው እግዚአብሔር እጃችን ላይ ያስገባው። ሰማችሁኝ? ይሄንን ሰርተን፣ ይሄንን ተናግረን፣ ይሄንን ወንጌል አገልግለን ከዚህ ከሰዓት በኋላ ለምን ወደ አባታችን አንሄድም? ሕያው እግዚአብሔር ምስክር ነው የምነግራችሁ። እኔ ሌላ ኑሮ ሌላ ነገር አይናፍቀኝም። ስለዚህ ወንጌል ለፍጥረት ስበኩ፣ ወደ ዓለም ሁሉ ሂዱ የሚለው ኢየሱስ እጃችን ላይ የያዝነውን ይዘነው የምንወጣው ይሄ ወንጌል ለዓለም ሁሉ የሚነገር ነው። በምድር ዳርቻ ሆናችሁ ይህንን እውነት የምትሰሙ በሙሉ ይህንን ወንጌል ተናገሩት። ሁሉ ነገር fail ያደርጋል። ትዳራችሁ ትታችሁት ነው የምትሄዱት። ገንዘባችሁ ትታችሁት ነው የምትሄዱት።
በዚህ ምድር ላይ ያላችሁ የትኛውም ነገር ትታችሁት ነው የምትሄዱት። ይልቁንም ደግሞ ጥሪ ያላችሁ በየምድር ዳርቻ ወንጌል ጥሪ ያለኝ ብላችሁ የወጣችሁ ሰዎች ስሙኝ። በወንጌል ከገጠር ወደ ከተማ፣ ከከተማ ወደ ውጭ ሀገር ከምንኖረው የኑሮ ደረጃ የምናሻሽልበት ሳይሆን ወንጌል የሰዎችን ሕይወት ከዘላለም ፍርድ የምንናጠቅበት ነው፣ የምንነጥቅበት ነው። ስለዚህ ወንጌልን በጽድቅ አገልግሉ። ዘመን አልቋል። ኢየሱስ ሊመጣ በደጅ ነው። ጌታ ኢየሱስ ጸጋውን ያብዛላችሁ። በዚህ ያላችሁ ወዳጆቼ ይሄ ወንጌል ነው የምንሰራው። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ? ወንጌል ለፍጥረት ስበኩ። እስቲ ማርቆሱ አልጨረስንም፣ ስንጨርሰው እንደዚህ ነው የሚለው 16ኛው ምዕራፍ እንደገና እንየው እስቲ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌል ለፍጥረት ስበኩ ካለ በኋላ ያመነ የተጠመቀ እስቲ በሉት፣ ያላመነ ግን ያመኑትም እነዚህ ምልክቶች በስሜ አጋንንት በአዲስ ቋንቋ እባቦችን የሚገል ነገር ቢጠጡም እጃቸውም በደውዮች ላይ እነርሱም ይኸውላችሁ። አሁን እዚህ ጋር በደንብ ተመልከት። በጣም ደስ የሚል ቃል ነው። ያመኑትን አለ ምን ይከተላቸዋል? እስቲ በሉት፣ እስቲ እነዚህ ምልክት በሉ።
እነዚህ ምልክት ይከተሏቸዋል።
ጥሩ። አሁን ወንጌል ልትሰሩ ስትሄዱ ተልኮ ነው የሚሰጣችሁ። በተልኳችሁ ውስጥ ያሉ ታላላቅ ተግባሮች እዚህ ውስጥ ላይ ይዘረዝራቸዋል። ታላላቅ ተግባሮች እንዴት ደስ የሚል ቃል መሰላችሁ! ያመነ የተጠመቀ ይድናል ብላችሁ ስበኩ ካለ በኋላ ያመኑት እነዚህ ምልክቶች ይኸው የሚያምኑ ምንድን ነው የሚሉት? ይድናሉ በሉ። ያመኑትስ ምልክት የሚያምኑ ምን ይላሉ? እኔ እኮ የሚገርመኝ ወንጌል ሁለንተናው በረከት ነው።